የኢትዮጵያ ሙስሊሞች የተቋማት ለውጥና አንድነት ሁለተኛ ዙር ጉባኤ መጅሊሱን ለ3 ዓመታት የሚመሩ 30 የጠቅላላ ጉባኤና 14 የስራ አስፈጻሚ አባላትን መርጧል። በጉባኤው ላይም የምክር ቤቱን ፕሬዝዳንት፣ ሁለት የምክትል ፕሬዝዳንቶችና ዋና ጸሐፊን ጨምሮ 14 አባላት ያሉት የስራ አስፈጻሚ አባላት ተመርጠዋል። ለኢትዮጵያ ዜና አገልግሎት አስተያየታቸውን የሰጡት የምርጫ ታዛቢዎችና ተሳታፊዎች እንዳሉት የተደረገው የመጅሊስ ምርጫ ሂደት የመጀመሪያው ዲሞክራሲያዊና ፍትሐዊነትን የተከተለ አካሄድ ነው። የመጅሊሱ ስራ አስፈጻሚና ጠቅላላ ጉባኤ አባላት እኔ ሳይሆን አንተ ተመረጥ በሚል ፍጹም ቅንነትና አንድነት የታየበት ነበር ብለዋል። ከዚህም ባለፈ ምርጫው የሙስሊሞችን አንድነት ያሳየ፣ ሁሉም ክልሎች የፌዴራል መጅሊስ ተወካዮቻቸውን በራሳቸው መንገድ መርጠው ያቀረቡበት እንደነበረም ገልጸዋል።
አንተ ተመረጥ አንተ ተመረጥ በሚል ነው የተመረጡት። እኔ ልሁን እኔ ልሁን በሚል አይደለም። እና ይሄ ራሱ አንድ ደስታ ነው። ተሸሪዓችንም ውስጥ አንደኛው ይሄ ነው። ሰው ሲመረጥ እነ ኢማሙ አልዓዘም ረሂመሁላህ ቃዲ ሁኑ ሲሏቸው አንሆንም ብለው ነው በእስር ቤት የሞቱ ይባላል። እና እነዚህም አሁን የተመረጡ ወንድሞቻችን አባቶቻችን እኔ አልሆንም እኔ አልሆንም እያሉ ነው የተመረጡት። እና አንደኛው ደስ የሚለው ይሄ ነው። ማሻአላህ ይሄ ትልቅ አስተምሮ ነው።
በሙስሊሙም ታሪክ ለመጀመሪያ ጊዜ የተከሰተ ነበርና አላሁ ጀለ ወዐዝ የተባረከ ያድርገው እጅግ አመርቂ ነበረ። ለምሳሌ ያህል ያነሳን እንደሆነ ሁሉም ክልሎች ተወካዮቻቸው መጥተዋል። የእያንዳንዱ ክልል ተወካይ የማንም ጣልቃ ገብነት በራሳቸው ቁጭ ብሎ ማን ይምራን፣ ለፌዴራል ተወካይ ሆኖ የሚቀርብልን ማን ነው በሚል ሁላቸውም በየተሰጣቸው ኮታ ቁጥር ልክ መርጠው ነበር ያቀረቡት።
የፌዴራል መጅሊስ የሽግግር ኮሚቴ ዛሬ የተሰየመው ሁሉንም ማህበረሰብ ያማከለ ያቀፈና የአንድነት ተምሳሌና ምልክት ሆኖ የተገኘበት ምርጫ ነው ያየነው።
ሙስሊሙንማ አንድ ያደርጋል ብዬ ገምታለሁ። ለምን መሰረታዊ ነገር ይዞ ነው የተነሳው። እሱም ምንድን ነው? አገራችን የብሔርና ብሔረሰብ ስብስብ ናት። ብዙ ቋንቋዎች አሉ። እሱን ያማከለ ነበረ።
በህዝበ ሙስሊሙ ዘንድ የተዋጣለትና ፍትሐዊ ምርጫ እንደነበረ የገለጹት አስተያየት ሰጪዎቹ ለዚህ አስተዋጽኦ የጎላ አበርክቶ ለነበራቸው የመንግስት አካላትን ምስጋና አቅርበዋል። ተመራጮቹም ህዝበ ሙስሊሙን በእኩልነት በማገልገልና ለኢትዮጵያ ሰላምና አንድነት በቅንነት በመስራት ኃላፊነታቸውን እንዲወጡ ጥሪ አቅርበዋል። ህዝበ ሙስሊሙም መጅሊሱ ኃላፊነቱን በሚገባ እንዲወጣ ከጎን ሆኖ ማገዝና መደገፍ እንዳለበት መልእክት አስተላልፈዋል።
ህዝበ ሙስሊም ከነዚህ ጎን መሆን ይጠበቅበታል። እኛም እንደ ሀገር ሽማግሌ እንደ ሙስሊም እነዚህ ሰዎች ያሳለፉትን ነገሮች በሙሉ እርግፍ አድርጎ በመተው ህዝበ ሙስሊምን በአንድነት አደራጅቶ ህዝበ ሙስሊምን ጥያቄን ያሟሉ ያለምንም ሀሜት እንዲሰሩና እኛም እነሱ እንድናገዝ ከጎናቸው እንድንሆን ቃል እንገባለን።
ለእስልምና ጉዳዮች የቆመ ተመራጭ ነው። ለኡማው፣ ለአካባቢው፣ ለሰላሙ፣ ለዲኑ ግጭቱን ወደ አስወግዶ በመሐባ በመዋደድ በመፋቀር ሙስሊም የኢትዮጵያ ሙስሊም አንድ እንዲያደርጉ እንመኛለን።
ሙስሊሙ አንድ ከሆነ ሰላም ይፈጠራል። ይሄ አንድነቱ የዛሬ የተገኘው በስንት ልፋት ነው፣ በስንት እምባ ነው፣ ስንቱ እያለቀሰ ነው እና በጣም ለአላህ ምስጋና እናቀርባለን።
የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሀጂ ኢብራሂም ቱፋ በበኩላቸው የእስልምና እምነት ተከታዮች አንድነታቸውን ጠብቀው ለሀገር ሰላምና ልማት በጋራ እንዲቆሙ ጠይቀዋል። የተሰጣቸውን ታላቅ ኃላፊነት በስኬት መወጣት እንዲችሉ ህዝበ ሙስሊሙ ከጎናቸው ሆኖ በጸሎት እንዲያግዛቸውም ጠይቀዋል።
ነቢያችን ሰለላሁ ዐለይሂ ወሰለም ያስተላለፉትን ነው። ሌላ አዲስ ነገር አላመጣም። ነቢያችን ሰለላሁ ዐለይሂ ወሰለም ቁርአንን መሰረት አድርጎ ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ነው። አላህ ግድ አድርጎብን ዋጅብ ነው። ይሄ ግዴታ ነው፣ ሱና አይደለም። ወዕተሲሙ ቢሐብሊላሂ ጀሚዓን ማለት የአላህን ገመድ ይዛችሁ ተጓዙ፣ አትለያዩ፣ አትበታተኑ ብሎ አላህ የጠረንን አንድነትን ይዘን በተለያዩ ስሞች በተለያዩ ታርጋዎች መፈራረጁ ቀርቶ ሁላችንም ሙስሊሞች ነንና አላህ ሙስሊሞች ብሎ የጠረን ስለሆነ ሁላችንም በእስልምናችን በዲናችን መሰረት አንድነታችን አጠናክረን እንድንሄድ